እግዚአብሔር ይጠብቃችኋልና ምንም አትሆኑ፣ ምንም አትሆኑ፣ ምንም አትሆኑ። ሟርተኛ ድግምተኛ አሰልፎ እንድትረገሙ ቢያረጉ ምንም አትሆኑ። ሰማይንና ምድርን በእጁ የያዘ፣ ፍጥረትን በሙሉ በእጁ የሚይዝ ጌታ እግዚአብሔር የቤታችሁ ጠባቂ ነው። እግዚአብሔርን ለሚጠብቅ ጠባቂው ራሱ እግዚአብሔር ነው። ማንም አይደለም፣ እግዚአብሔር ነው። የሚጠብቀው ሰማይን ነው። የሚጠብቀው አምላኩን ነው። አምላኩን ለሚጠብቅ አምላክ ደግሞ ጠባቂው ነው። አምላክ ጠባቂያችሁ ነው። ለእግዚአብሔር ክብር አጨብጭቡ። ክብር ለእግዚአብሔር ነው። እውነተኛ ዋስትና፣ ቋሚ አድራሻ እግዚአብሔር ነው። እግዚአብሔር ነው ቋሚ አድራሻ፣ እውነተኛ ጠባቂ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ለሚጠብቁት እግዚአብሔር ከሚሰጣቸው ደግሞ ሶስተኛው ስጦታ ብርታትን ይሰጣቸዋል። ምንን ይሰጣቸዋል? ብርታትን ይሰጣቸዋል። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። በድካም ዘመን፣ በመዛል ዘመን፣ በውድቀት ዘመን፣ በመብረክረክ ዘመን እግዚአብሔር ብርታትን ለማን? ለሚጠብቁት ብርታታቸው እግዚአብሔር ነው። ለሚጠብቁት ብርታታቸው እግዚአብሔር ነው። እግዚአብሔር ነው። በድካም ዘመን ይበረታሉ። በድካም ዘመን፣ በመከራ ዘመን፣ በማልቀስ ዘመን ይስቃሉ፣ ይስቃሉ። በመረበሽ ዘመን ይረጋጋሉ፣ ይረጋጋሉ። በመናወጥ ዘመን ስፍራቸውን ይይዛሉ። ምንድን ነው ምክንያቱ? ምስጢራቱ ምንድን ነው ይባል? እግዚአብሔር ለጠበቁት የሚሰጠው ዋጋ ነው፣ ብድራት ነው። የመናወጥን ቀን ጸንተዋል። የማልቀስን ቀን ጸንተዋል። በምን ጸንተዋል? እግዚአብሔርን በመጠበቅ፣ እግዚአብሔርን በመጠበቅ። ስፍራ የመልቀቅን ቀን ጸንተዋል። ይህም ያልፋል እያሉ፣ ይህም ያልፋል። የስድብ ቀን አልፈዋል፣ ጸንተዋል። ይህም ያልፋል፣ ስድብም ያልፋል፣ መከራም ያልፋል፣ ማጣትም ያልፋል እያሉ፣ አንድ ቀን ይመጣል እያሉ እግዚአብሔርን ጠብቀውታል። ስለዚህ በተራ ደግሞ መናወጥ፣ መጨነቅ፣ ማልቀስ ወገኖቹ እንደ ጽዋ እያንዳንዱ ቤት የሚዞር ነገር ነው። እያንዳንዱ ቤት የሚመጣ እንደ ጽዋ የሁሉንም ቤት የሚመጣ፣ ሁሉም የሚቀምሰው ነገር ነው። ስለዚህ ያንን ዘመን ስለጸኑ አሁን ደግሞ ወደ ሌላ በዞረበት ጊዜ በመናወጥ ዘመን፣ በመጨነቅ ዘመን፣ በማልቀስ ዘመን ያመሰግኑታል እግዚአብሔር፣ ያከብሩታል እግዚአብሔር፣ ይዘምሩለታል እግዚአብሔር። ምንድን ነው ምስጢሩ ሲባል እግዚአብሔርን ጠብቀዋል። እግዚአብሔር ደግሞ የመጠበቅን ዋጋ ሰጥቷቸዋል። በድካም ዘመን ትበረታላችሁ። በማጣት ዘመን፣ በችጋር ዘመን ትጠግባላችሁ። እግዚአብሔርን የጠበቁ ሰዎች፣ እግዚአብሔርን የታገሱ ሰዎች፣ እነዛን ዘመናት የታገሱ ሰዎች በጭንቅ ዘመን ይረጋጋሉ። ጌታ ይለኛል፣ በጭንቅ ዘመን ትረጋጋላችሁ። ባልታረሰበት ዘመን እግዚአብሔር ያጠግባችኋል፣ ያጠግባችኋል፣ ያጠግባችኋል። ክብር ለእግዚአብሔር ይሁን። አጠግባችሁ ለእግዚአብሔር ያጠግባሃል። ተረጋጋ በሉ እስኪ። ተረጋጋ በሉ። እግዚአብሔር ያጠግባሃል። ተረጋጋ። ስፍራችሁን አትልቀቁ። እግዚአብሔር ያበረታል። እግዚአብሔር ያበረታል። በማልቀስ ዘመን፣ በማጉረምረም ዘመን ምስጋናን ይዘው ይመጣሉ። በዚህ ጉባኤ መካከል አላችሁ። በማጉረምረም ዘመን፣ በጭንቅ ዘመን ምስጋና ይዛችሁ የምትመጡ፣ የዝማሬ ዜማ ይዛችሁ የምትመጡ፣ የምስጋናን መስዋዕት ይዛችሁ የምትመጡ፣ ጌታ ይናገረኛል። በቤታችሁ ላይ የምስጋና መዝሙር ይዘመራል፣ ይዘመራል። እግዚአብሔር ያበረታችኋል። እግዚአብሔር ያበረታችኋል። የዛላችሁ ሰዎች፣ በመጠበቅ የዛላችሁ ሰዎች ብርታት አለ፣ ብርታት አለ፣ ብርታት አለ፣ ብርታት አለ። እግዚአብሔርን በመተማመን የሚጠባበቁ፣ ምን የሚያደርጉ? የሚጠባበቁ ኃይላቸውን ያድሳሉ፣ ኃይላቸውን ያድሳሉ። ክብር ለእግዚአብሔር ይሁን። ደክመው ነበር፣ ዝለው ነበር፣ አዝነው ነበር፣ ቆዝመው ነበር። አሁን ግን ምን ይላሉ? ኃይላቸውን፣ ኃይላቸውን። እነሆ ዛሬ ኃይላችሁ ይታደሳል። እነሆ በዚህ ዓመት ላይ እግዚአብሔር ኃይላችሁን ያድሳል። በዚህ ወር ውስጥ እግዚአብሔር ኃይላችሁን ያድሳል። በዚህ ዘመን እግዚአብሔር ጉልበታችሁን ያድሳል። የምን ጉልበት? የጸሎት ጉልበት፣ እግዚአብሔር የማምለክ ጉልበት፣ እግዚአብሔርን የመፈለግ ጉልበት፣ እግዚአብሔርን የመጠበቅ ጉልበት። እግዚአብሔር ጉልበታችሁን ያድሳል። ጉልበታችሁን ያድሳል። አጠቃችኋለሁ ያለው እንዳያገኛችሁ እግዚአብሔር በንስር ክንፍ ከፍ ያደርጋችኋል። በንስር ክንፍ መንደርተኛው፣ ሰፈርተኛው፣ ምቀኛው፣ አስማተኛው አስቀራታለሁ፣ አስቀረዋለሁ ብሎ ቢመጣ እግዚአብሔር በንስር ክንፍ ከፍ ያደርጋችኋል፣ ከፍ ያደርጋችኋል። ዘንድሮ እግዚአብሔርን ጠብቃችኋልና እናንተ እግዚአብሔርን የጠበቃችሁ ሰዎች ደስ ይበላችሁ። በንስር ክንፍ ከፍ ትላላችሁ። በንስር ክንፍ ከፍ ትላላችሁ። በሰማይ አሰራር ትነሳላችሁ። ሰው በምድር አሰራር ሲያዩአችሁ ሲጠብቋችሁ ወዴትም አትሄድም፣ የትም አይሄድም፣ ምንም አያመጣም፣ ምንም አታመጣም ስሉ እግዚአብሔር የሰማይ አሰራር ያመጣል። ብድግ ያደርጋችኋል። ዘንድሮ የሰማይ አሰራር ወደ እናንተ ቤት ነው። እግዚአብሔርን ለሚጠብቁ የሰማይ አሰራር አለ። የሰማይ መግቦት አለ። መለኮታዊ መግቦት አለ። እነሆ እግዚአብሔር አምላክ እንደ ንስር ከፍ ያደርጋችኋል። ከሚያስጨንቃችሁ ነገር በላይ፣ ካስለቀሳችሁ ነገር በላይ፣ ካስቆዘማችሁ ነገር በላይ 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 ትሆናላችሁ። ለእግዚአብሔር ክብር ይሁን። ሃሌሉያ አሜን። እግዚአብሔር ለሚጠብቁ ሰዎች የመጠበቅ ብድራትን ይሰጣል፣ ዋጋን ይከፍላል። የመበላትን ዘመን የማልቀስን ዘመን ቆጥሮ አስቆጥሮ ደምሮ አባዝቶ ይሰጣችኋል፣ ይሰጣችኋል። ሰው የከለከላችሁ፣ ሰይጣን የከለከላችሁ፣ ሁኔታ የከለከላችሁ፣ ቀን የከለከላችሁን ነገር፣ አለመማር የከለከላችሁን ነገር እግዚአብሔር ይሰጣችኋል። እግዚአብሔር ይሰጣችኋል። እግዚአብሔር ይሰጣችኋል። እስቲ እግዚአብሔር ይሰጣል በሉ። ሃሌሉያ። ለእግዚአብሔር ክብር ይሁን። ሃሌሉያ አሜን። አጨብጭቡ ለእግዚአብሔር ክብር። እግዚአብሔር ለምን ይጠበቃል? ሌላው ደግሞ ለምንድን ነው እግዚአብሔር የሚጠበቀው? የመጀመሪያ እግዚአብሔር የሚጠበቅበት ምክንያት ስለማያሳፍርና የታመነ ስለሆነ። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ራፓ ራጃ ዳጋላ ኢየሱስ ያድናል። አሜን አሜን አሜን። ኑ ወደዛ ቤት ውሰዱ። አገልጋዮች ኑ ዲያቆናት በዚህ እዛ ቤት ውሰዱ። መንፈስ ክብር ለእግዚአብሔር ተመቱ። እግዚአብሔር ኃይልህን ይምታ። እግዚአብሔር ጉልበትህን ይምታ። እቅድህ የፈረሰ ይሆን፣ ኃይልህ የፈረሰ። ይሄ መንፈስ የብዙ ቅዱሳንን የመጠበቅ በረከታቸውን የያዘ መንፈስ ነው። በኢየሱስ መትቼሃለሁ። በኢየሱስ መትቼሃለሁ። በኢየሱስ ስም መትቼሃለሁ። የቅዱሳንን በረከት የያዘ መንፈስ ነው። የብዙ ቅዱሳንን በረከት የያዘ፣ የብዙ እህቶችን የብዙ ሴቶችን በረከት የያዘ መንፈስ ነው። በኢየሱስ ስም ውደቅ። በኢየሱስ ስም ውደቅ። በኢየሱስ ስም ውደቅ። ክብር ለእግዚአብሔር አምጡ። ክብር ለእግዚአብሔር ይሁን። ሃሌሉያ። የብዙ ሰዎች በረከት የዋጠ፣ እዚህ ያላችሁ የትዳራችሁን ትጋት የዋጠ፣ ሰላማችሁን ይሄ መንፈስ ነው የዋጠ። የብዙ ሰዎች የትጋት ዋጋቸውን ቀናቸውን የበላ፣ እድላቸውን የበላ መንፈስ ነው። ዛሬ ተመቷል፣ ተመቷል። በኢየሱስ ስም ተመታ። በኢየሱስ ስም ላትመለስ ሸኝቼሃለሁ። ሁለተኛ ላትመጣ በኢየሱስ ስም። በረከታችንን አትበላም። እጃችሁ ከፍ አድርጉና በረከታችንን አትበላም በሉ እስቲ። መትቼሃለሁ በለዋ። የብዙዎች ጤንነት አንቆ የያዘ መንፈስ ነው። እያየሁት ነበር ፊት ለፊት። እግዚአብሔር በአፍጥሙ ደፋው። ዘንድሮ ጠላታችሁ ይደፋል፣ ይደፋል ነው ያልኩ፣ ይደፋል። እግዚአብሔር ለምን ይጠበቃል? እግዚአብሔር ለምን ይጠበቃል? የመጀመሪያው ስለማያሳፍርና የታመነ ስለሆነ። እግዚአብሔር የሚጠበቀው ስለማያሳፍር፣ የማያሳፍር አምላክ ስለሆነ፣ ታምናችሁለት የታመነ ነው። ብትጠብቁት በቦታው አሜን። የማይሄድ፣ የማይወሰድ፣ ጊዜ የማይወስደው፣ ዘመን የማይወስደው፣ ባለበት ያለ፣ ሁሉም ሲያልፍ ያላለፈ የኔ ጌታ ብቻ ነው። የኔ ጌታ ብቻ ነው። መታመንን ቢሰጡት፣ መታመን ቢጣልበት፣ መታመንን መሸከም የሚችል ጀርባ ያለው እግዚአብሔር ብቻ ነው። ዛሬ እነግራችኋለሁ፣ መታመንን መሸከም የሚችል እግዚአብሔር ብቻ ነው። ሰው ላይ መታመንን ብትጥሉ፣ ቤታችሁን ብትሰጡ፣ ሕይወታችሁን ብትሰጡ ይሸሻችኋል። እግዚአብሔር ሁለመናችሁ ድካሜ ይሄ ነው፣ ቤቴ ይሄ ነው፣ የትዳሬ ችግር ይሄ ነው፣ ውስጤ ይሄ ነው፣ ምስጢሬ ይሄ ነው ብላችሁ ብትሰጡት፣ ምስጢራችሁን ዘርግፋችሁ ብትነግሩት መታመንን መሸከም የሚችል ጀርባ አለው። እግዚአብሔር መታመንን ይሸከማል። አያሳፍርም፣ አያሳፍርም። እግዚአብሔር የሚታመንበት ምክንያት የማያሳፍርና የታመነ ስለሆነ ነው። እግዚአብሔር ማለት የማይሰበር የሃይማኖት ምሰሶ ነው። እግዚአብሔር የሚታመንበት ምክንያት ይሄ ነው። እግዚአብሔር የማይሰበር የሃይማኖት ምሰሶ ነው። ምሰሶ ነው። አንድን ቤት የሚሸከም ምሰሶ ነው። መሀል ላይ የሚቆም ምሰሶ የሚባል ወፍራም እንጨት አለ። እሱ ሁሉንም ወጥሮ ሁሉንም ባለበት ሁሉም ባለበት ውበቱ እንዲታይ፣ ሁሉም ባለበት ስፍራው እንዲታይ፣ ሁሉም ባለበት ድርሻው እንዲታይ የሚያደርገው ያ ምሰሶ ነው። እግዚአብሔር አምላክ የማይሰበር ምሰሶ ነው። ቤትን ብትሰጡ ቤታችሁን ይሸከማል። ሕይወትን ብትሰጡ ሕይወታችሁን ይሸከማል። ልጆቻችሁን ብትሰጡ ልጆቻችሁን ይሸከማል። ዘመናችሁን ብትሰጡ ዘመናችሁን ይሸከማል። ሕይወታችሁ በሙሉ ይሸከማል። የታመነ ነው እሱ። ክብር ለእግዚአብሔር። እግዚአብሔር ማለት፣ እግዚአብሔር አምላካችን ማለት የማይነቃነቅ ጽኑ አለት ነው። እግዚአብሔር ማለት የማይነቃነቅ፣ ነፋስ ቢመጣ፣ ሰው አብሮ ቢመጣ፣ ሰው ቢጥላችሁ፣ ሁኔታ ቢጥላችሁ፣ ነገር ከቦታው ገፍቶ ቢጥላችሁ፣ እግዚአብሔር የማይነቃነቅ ጽኑ አለት ነው። አለት ነው። ብትገፉ ወደ አለቱ ትገፋላችሁ። እግዚአብሔርን የሚጠብቁ ሰዎች የሚገፉት ወደ ጉድጓድ አይደለም፣ የሚገፉት ወደሚጠብቃቸው እግዚአብሔር። ጣልናቸው ሲሉ እግዚአብሔር ያነሳቸዋል። ወደቁ ሲባል ቆመው ይዘምራሉ። ጠፉ ሲባል ዘራቸው ይበዛል። አፈናቸው ሲሉ ሲናገሩ ይታያሉ። እግዚአብሔር ለሚጠብቁት ሰፈር ሳይሆን የሚሰጠው ከተማን ይሰጣል፣ ምድር ይሰጣል፣ ሀገር ይሰጣል፣ ሀገር ይሰጣል። እግዚአብሔር ለሚታመኑት ከተማን ይሰጣል። መንደር አይደለም እግዚአብሔር የሚሰጠው፣ ከተማን ይሰጣል። ከተማን ይሰጣል። እግዚአብሔር ሀገር ይሰጣል። ክብር ለእግዚአብሔር ይሁን። ለሚታመኑ ሰዎች እግዚአብሔር ከተማን ይሰጣል። ስለዚህ እግዚአብሔር ለምን ይታመናል? ስለማያሳፍር። የማያሳፍር ነገር ማግኘት ከባድ ነው ወገኖች። አያሳፍሩም ያላችኋቸው ሰዎች አሳፍሯችሁ ታውቃላችሁ። አላፍርበትም በእንትናማ ብላችሁ አፍራችሁ ታውቃላችሁ። በንግግሩ ታማኝ ባለመሆኑ፣ ከስፍራው በመሄዱ አፍራችሁ ታውቃላችሁ። በስራ፣ በትዳር፣ በብዙ ብዙ ነገር የማያሳፍር፣ ቢታመኑበት የሚያስተማምን እውነተኛ ምሽግ፣ እውነተኛ ምሽግ፣ ጥቃትን ሁሉ መመለስ የሚችል፣ ጥሩዎች ሳንሆን ለእኛ ጥሩ ነገር የሚያስብ፣ መልካም ሳንሆን እግዚአብሔር ለእኛ መልካምን የሚያስብ እውነተኛ ምሽጋችን እግዚአብሔር ነው። ጩኽ እግዚአብሔር መልካም ምሽጌ ነው በሉ። ሃሌሉያ። እግዚአብሔር ለምን ይጠበቃል ለምለው ደግሞ ሁለተኛ ህልውናው የጸና ስለሆነ፣ ህልውናው የጸና ነው። ሁሉም ነገር መነሻ አለው። ሁሉም ነገር መጀመሪያ አለው። ከዚያ መነሻ ካለው ደግሞ ማብቂያ አለው። የሆነ ቦታ ላይ ስትጀምሩ የሆነ ቦታ ላይ እንደምትጨርሱ እያወቃችሁ ነው የምትሄዱ። እግዚአብሔርስ የጀመረበት ስለሌለ የሚጨርስበት የሌለ አምላክ ነው። እኛ የምንጠብቀው እግዚአብሔር፣ ይሄ የምናመልከው እግዚአብሔር የጀመረበት ስለሌለ የሚጨርስበት የሌለ እግዚአብሔር ነው። እሱ ኦሜጋ ነው። እሱ አልፋ ነው። እሱ ኦሜጋ ነው። ክብር ለእግዚአብሔር ይሁን። ያልጀመረ ስለሆነ እግዚአብሔር አይጨርስም። እኛ በቅድስና እግዚአብሔርን ከተከተልን፣ እኛ እሱ ባለን ስፍራ እንደሚገባ ከተንቀሳቀስን፣ እሱ እንዲሁ ስለወደደን፣ ኃጢአተኞች በደለኞች ሆነን ሳለን እንዲሁ የወደደን እግዚአብሔር፣ እኛ ከመንገዱ እኛ ከስፍራው ካልወጣን እግዚአብሔር ማንንም አይንቅም። እግዚአብሔር ማንንም አይጠላም። ከባህሪያቱ መካከል እግዚአብሔር የጸና ባህሪ ያለው አምላክ ነው። እግዚአብሔር እኛም መውደድ የጀመረበት ቀን ስለሌለ እኛም ደግሞ መጥላት የሚጀምርበት ቀን የለም። ሰው የጸና ባህሪ የለው። ተለዋዋጭ ባህሪ ነው ያለን እኛ። ሰው ማለት ተለዋዋጭ ማለት ነው። ይለዋወጣል። በተቀመጠበት አይገኝም። በታመነበት አይገኝም። ምስጢር ብትሰጡ እንዳትናገር ብሎ ነው የነገረኝ ብላችሁ ብትሰጡ እንዳትናገረኝ ብሎ እንትና ነግሮኛል፣ አንተም እንዳትናገር ብሎ አስተላልፎታል። አይገኝማ። ምክንያቱም ባህሪው ነው። እንዳትናገር ላይ እንዳትናገር ይናገራል። እንዳትናገር ብላችሁ ለእግዚአብሔር እንዳትናገር ብላችሁ የተናገራችሁ ውስጥ አለ። ለእግዚአብሔር የኔን ጉድ እንዳትናገርብኝ ለእንትና ጎረቤቶች ምቀኞች ናቸው፣ ውድቀቴን ይጠባበቃሉ። ስለዚህ ጌትዬ የኔን ነገር እንዳትናገርብኝ፣ ለሌሎች ምስጢሬን እንደው እንዳታወጣልኝ ብላችሁ የነገራችሁ ሰዎች አላችሁ። እንደዚህ ብላችሁ ለእግዚአብሔር የነገራችሁ ሰዎች አላችሁ። ምስጢርን የሚጠብቅ ሳንነግረው እግዚአብሔር ጋር ብቻ ነው እንዳትናገር ብለን ልንናገር የምንችለው። ሰው ጋር ስትሄዱ እየተጠራጠራችሁ ነው የምትሄዱ። እንዳትናገር እሺ፣ እንዳትናገር እንዳትናገር ብሎ የነገራችሁ ሰውዬ እየተጠራጠራችሁ ነው ራሱ። እየተጠራጠራችሁ ብቻ መተንፈስ ስላለበት ብቻ እየነገራችሁ ነው።
ከውስጡ ማውጣት ስላለበት እየነገራቸው እንዳትናገር፣ እሺ እንዳትናገር፣ ወደ ጆሮ ጠጋ ብሎ በአደባባይ ቢጮሁለት የሆነውን ሁሉ ያደረግነውን ሁሉ የማይናገር በምስጢር ይዞ ደግሞ የሚጠብቀን እሱ እግዚአብሔር የታመነ ነው። ባህሪያቱ አይለወጥም። እግዚአብሔር የሚጠበቅበት ሌላው ምክንያት ባህሪው የጸና ስለሆነ፣ በባህሪው የጸና ስለሆነ እርሱ ኦሜጋ ነው ስንል የነገሮች ሁሉ መደምደሚያ ነው። መደምደሚያና መክተቻ ነው። ነገሮች ሁሉ መጥተው የሚገቡት ወዴት ነው? ወደ እግዚአብሔር ውስጥ ነው። ነገሮች ሁሉ መጥተው የሚያልቁት የመጨረሻ መደምደሚያ እግዚአብሔር ነው። እግዚአብሔር የጸና ነው። የጸና ግንብ ነው። ነፋስ የማይጥለው የጸና ግንብ ነው። ጽኑ የሆነ ባህሪ ያለው እግዚአብሔር ብቻ ነው። እንደኛ ባህሪ ቢሆን በእግዚአብሔር ቤት አንቆይም ነበር። እንደኛ ተለዋዋጭነት ቢሆን በእግዚአብሔር ቤት አንቀጥልም ነበር። እንደኛ ቃል አባዮች ቢሆን እግዚአብሔር ከሱ ጋር አንቀጥልም ነበር። እግዚአብሔር የጸና አምላክ ነው። በባህሪያቱ የጸና አምላክ ነው። ስንለዋወጥበት እሱ የማይለወጥ ስለሆነ ተለዋውጠንም ተመልሰን ስንመጣ ደግሞ ይቀበለናል። የተለዋወጠባችሁን ሰው ልትቀበሉ ከብዳችኋል አይደለም? እግዚአብሔር ስለተቀበላችሁ እናንተም ተቀበሉት፣ ተቀበሉት። የሚለዋወጠውን ሰው ተቀበሉት። እናንተም ተለዋውጣችሁ ተለዋውጣችሁ ብዙ ጊዜ ተለዋውጣችሁ ስትመጡ ተቀብሏችኋል። በመደባችሁ ተቀብሏችኋል። በመንግስቱ ተቀብሎናል። በስፍራው ተቀብሎናል። በመዝገቡ ተቀብሎናል። ስለዚህ እኛም የተለዋወጡብን ሰዎች እንቀበላቸው፣ እንቀበል። ያንን የእግዚአብሔርን ባህሪ ደግሞ እንለማመድ። እግዚአብሔር የጸና ነው። ስለዚህ እግዚአብሔር የጽናትን ዋጋ እግዚአብሔር ይከፍላል። አሜን፣ ይከፍላል። ሃሌሉያ፣ አሜን፣ አሜን፣ አሜን። እስቲ እግዚአብሔር ይከፍላል በሉ። እስቲ ድገሙና እግዚአብሔር ይከፍላል በሏ። የጌታ ስም የተመሰገነ ይሁን። አሜን። እግዚአብሔር ይከፍላል። እግዚአብሔር በረከትን ይከፍላል። እግዚአብሔር በዘመናት መካከል ድንቅ ነገርን ያደርጋል። የመጠበቅን ብድራት እግዚአብሔርን የምትጠብቁ፣ እግዚአብሔርን እየጠበቃችሁ ያላችሁ እግዚአብሔር እንዲህ ይላችኋል፣ ከደጃችሁ ላይ አለው፣ ከበራችሁ ላይ አለው፣ በሕይወታችሁ ውስጥ አለው፣ ባላችሁበት ስፍራ አለው፣ አለው፣ አለው። እግዚአብሔር አለ። እስቲ እግዚአብሔር አለ ብላችሁ ጩሁ እስቲ። ማን አለ? እናንተ እግዚአብሔር የምትጠብቁ ማን አለ? እየተገፋችሁ ቢሆን ጠብቁት፣ እግዚአብሔር አለ። እያለቀሳችሁ ቢሆን ጠብቁ፣ እግዚአብሔር አለ። እግዚአብሔር አለ። እንዲህ ይለኛል ጌታ፣ ብድራትን ይዤ ከፊታችሁ ይመጣለሁ። የመጠበቅን ብድራት ይዤ ከፊታችሁ ይመጣለሁ። አብርሃምና ሳራ እግዚአብሔርን ጠበቁ፣ እግዚአብሔር ይስሐቅን አሳቀፋቸው። በ100 ዓመቱ ላይ እግዚአብሔር ወደ ቤቱ ዘወር አለ። ጌታ ይናገረኛል። ዘንድሮ ወደ ቤታችሁ እግዚአብሔር ዘወር ይላል። ባልጠበቃችሁ ሰዓት እጄ ባዶ ነው፣ ጓዳዬ ባዶ ነው፣ ቧቃዬ ባዶ ነው የምትሉ ሰዎች ጌታ እንደዚህ ላይ ለሚጠብቁኝ ሰዎች ቧቃቸው ውስጥ እኔ ይጨምራለሁ። ኪሳችሁ ላይ ይጨምራል፣ ቧቃችሁ ላይ ይጨምራል፣ ባንካችሁ ላይ ይጨምራል፣ ትዳራችሁ ላይ ይጨምራል፣ ልጆቻችሁ ላይ ይጨምራል፣ በረከቱን ይጨምራል። ለእግዚአብሔር ክብር አምጡ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።